ሰላምና ጤና ከእናንተ ጋር ይሁን ውድ ቤተሰቦቻችን፣ ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮች እንደምን አላችሁ? እነሆ በመረጃ ሰዓታችን ዳግም ተገናኝተናል። ክቡራን ቤተሰቦቻችን፣ በዚህ የመረጃ ጊዜ ላይ የምናያቸው መረጃዎች ዋና ዋናዎቹ እነዚህን ይመስላሉ። በትግራይ ማይጨው በልዩ ኃይልና በወጣቶች መካከል ግጭት መቀስቀሱ ተሰማ። በዚህ ወሳኝ ወቅት መከላከያን አንስቶ ማብጠልጠል የለየለት የሀገር ክህደት ወንጀልና ባንዳነት ነው ተብሏል። ምንጫችንን የአዲስ ዘመን ጋዜጣ አድርገን ወደ እናንተ የምናቀርበው ጽሑፍ ይኖረናል። በእስክንድር ነጋ የሚመራው ባልደራስ ለእውነተኛ ዲሞክራሲ ፓርቲ የፖሊሶች ወከባ አሁንም ቀጥሏል አለ። ብልጽግናና ህወሓት ስላልተስማሙ ምርጫ ቦርድ ኦዲተሮች ሾመ። እነዚህን መረጃዎች በዝርዝር ወደ እናንተ እናደርሳለን። አብራችሁን ቆዩ። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። በትግራይ ማይጨው በልዩ ኃይልና በወጣቶች መካከል ግጭት መቀስቀሱ ተሰማ። የትግራይ ፖሊስ ጽጌረዳ ገረአልታ ወረዳ የፈጸመው ኢሰብአዊ ተግባር ሁሉም ዜጋ ሊያወግዘው የሚገባ ነው ተብሏል። ወዴት እየተሄደ ነው? ፖሊስ የህዝብ አገልጋይ መሆን አለበት። በትግራይ ልዩ ኃይል ፖሊስና በማይጨው ወጣቶች መካከል ግጭት ተፈጥሮ ቆይቷል። በግጭቱ ምክንያት የተጎዱ ሰዎች እንዳሉ፣ በርካታ ወጣቶችም ወደ ፖሊስ ጣቢያ እንደተወሰዱ ነው ለማወቅ የተቻለው። ግጭቱ በአራት ልዩ ኃይል አባሎች ሰክረው ወጣቶች ድብደባ በፈጸሙባቸው መነሻ ሆኖ የተጀመረ ሲሆን ህዝቡ ተቆጥቶ ግብረ መልስ በመስጠቱ ግጭቱ እንዳጋጠመ ለማወቅ ተችሏል። የከተማዋ ህዝብ ልዩ ኃይል በወጣቶቹ የሚወስዳቸው ያልተመጣጠነ እርምጃ በመማረሩ ከፍተኛ ቀውስ መቀስቀሱን የትግራይ ልዩ ኃይል ከከተማችን ይውጣ መፈክር እንዳሰሙም ለማወቅ ተችሏል። ወደ ሌላኛው መረጃችን ስናልፍ በዚህ ወሳኝ ወቅት መከላከያን አንስቶ ማብጠልጠል የለየለት የሀገር ክህደት ወንጀልና ባንዳነት ነው ተባለ። በዚህ ወሳኝ ወቅት መከላከያን አንስቶ ማብጠልጠል የለየለት የሀገር ክህደት ነው። በተጨማሪም ወንጀሉ ከባንዳነት የማይነጻጸር ጉዳይ ነው ተብሏል። ምሁራን ለሀገራቸው የሚሰጡት ትልቅ ስጦታ እውቀታቸውን ነው። ከተራ ወታደር እስከ ጀነራል መኮንኖች ድረስ የሚሰጡት መተኪያ የሌላትን ሕይወታቸውን ነው። ለሀገር ከዚህ በላይ ታላቅ ስጦታ የለም ነው የተባለው። ሀገሬን ወገኔን እወዳለሁ የሚል ማንኛውም ዜጋ የሀገሩን ሰላም፣ ጸጥታና ደህንነት ለመጠበቅና ለማስከበር ሁልጊዜም ከሰራዊቱ ጎን መቆምና መሰለፍ ይገባዋል ብለን እናምናለን ብለዋል። በለውጡ መጀመሪያ አካባቢ ሲጻፍ የነበሩ የሀገሪቱ ብሔራዊ ደህንነት የሚነኩ መረጃን አሳልፈው ለጠላቶቻችን ሲሰጡ የነበሩ፣ ለምሳሌነትም የሰራዊት ሞራል ደካማ ነው፣ ሰራዊቱ በጎሳ የተከፋፈለ ነው ብሎ መጻፍና መናገር ትልቅ ወንጀል ነው ነው የተባለው። ሰራዊቱና አመራሩ እንዲጋጭ፣ እንዳይግባባ፣ መተማመን እንዳይኖር ለሀገር ጠላት በር ለመክፈት ሆን ተብሎ ሲሰራ የነበረ፣ ምናልባትም ከጀርባ በጠላቶቻችን ፋይናንስ የተደረገ በሀገር ክህደት ወንጀል የሚያስጠይቅ ጉዳይ ነው። ጉዳዩ ከሰራዊቱ ውስጥ መረጃ አግኝቻለሁ በሚል የራሳቸውን መረጃ ፈጥረውና ፈብርከው ወይንም ከሰራዊቱ የለቀቁና ቅሬታ የነበራቸው ሰዎች የሚሰጡትን የጥላቻ መረጃ ያለ አንዳች የጎንዮሽ ማረጋገጥ እውነት አስመስለው በመጻፍ ለገንዘብ ማግኛ ሲጠቀሙበት የነበረው የሚዲያ እንቅስቃሴም አይተናል። የሕግ እርምጃ መውሰድ እንዳለበት ተወስኖ አቅጣጫ ተቀምጦ ነበር። ክሳቸው ተጠናቀው ቁጭ ብሎ እያለ የሽግግር ወቅት ስለሆነ ግድ የለም እንለፋቸው፣ ስርዓት አልበኝነት የወለደው ሁኔታ ነው፣ መከላከያ ትልቅ ሀገራዊ ተቋም ነው ብለን አልፈናቸዋል። ለተቋሙ ክብር ሲባል ለአሁኑ እንተዋቸው፣ ለውጡ እየሰከነ ሲሄድ ከዚህ ውስጥ ይወጣሉ ብለን የተውናቸው ያለፍናቸውም አሉ። በአሁኑ ሰዓት ከውሃ ፖለቲካ ጋር በተያያዘ ሀገራችን ከፍተኛ ፍጥጫ ውስጥ ነው ያለችው። ሌሎች ችግሮችም እንዳሉ ሆኖ ከምርጫ ጋር ተያይዞ በዚህ አጋጣሚ ወደ ስልጣን ለመውጣት የሚያስችል እድል እናገኛለን ብለው ራሳቸውን አሳምነው የተቀመጡም አልጠፉም። ሀገሪቷን ቀውስና ችግር ውስጥ ለመክተት ያለ እረፍት እየተንቀሳቀሱ ስለሆነ መንግስት ጉዳዩን በቅርበት እየተከታተለው ይገኛል። ከዚህም አንጻር አሁን ያለበትን ጊዜ ሚዲያውና ጋዜጠኛው ከፍተኛ ጥንቃቄ የሚወስድበት ጊዜ ነው ተብሏል። የራሱን ሀገር ለጠላት አሳልፈው የሚሰጥ ጋዜጠኛ አለ ብዬ አላምንም። ሀገር ሀገር ነች። አልፎ አልፎ ግን የጋዜጠኝነትን ስራ የሰራ እየመሰለው ሀገሪቱን ለአደጋ አጋልጦ የሚሰጥ ስለሚኖር ከፍተኛ ጥንቃቄ ሊደረግበት ይገባል። በሰላማዊ የፖለቲካ ውድድር ውስጥ አልፈን ስልጣን ለማግኘት አንችልም ብለው ራሳቸውን ያሳመኑ ክፍሎች ሀገር ትጥፋ፣ ሕግና ስርዓት መንግስትም የለም አይኖርም ቢሉ ተገቢነት የለውም። መንግስት በህጋዊ መንገድ ስልጣን ላይ ቆይቷል። ምርጫ ሊያደርግ ሲዘጋጅ ዓለምን የከፋ አደጋ ውስጥ የከተተው የኮሮና ቫይረስ ወረርሽኝ ተከስቷል። ኢትዮጵያ ለብቻዋ የፈጠረችው ያመጣቸው ነገር የለም። መከላከያ ሁሉም ነገር ህገ መንግስቱ በደነገገው መሰረት ብቻ እንዲተገበር የመጠየቅና የማስከበር ግዴታ አለበት። ከመጪው መስከረም 30 2013 ዓ.ም በኋላ መንግስት፣ ህግ፣ መከላከያም የለም የሚለው የተዛባ ሀሳቤ ከመንገድ የወጣ ነው። ኢትዮጵያ ከምርጫ ታሪክ በፊት ጥንትም ነበረች፣ ዛሬም አለች፣ ወደፊትም ትኖራለች፣ ትቀጥላለች። ከመስከረም በኋላ ህግና መንግስት የለም፣ ሀገሪቷ የትርምስ አረንቋ ውስጥ ትገባለች ብሎ ማወጅ ኢትዮጵያ ሀገሬ ነች ከሚሉ ዜጎች አይጠበቅም፣ ትክክልም አይደለም። በህግ ያስጠይቃል። ምርጫ ከተራዘመ ክፍተት እንዳይፈጠር ህገ መንግስቱ በሚፈቅደው መሰረት ህገ መንግስቱ ይተርጎምና መፍትሄ ይበጅለት ነው ያለው መንግስት። ይህ እርምጃ ህገ መንግስታዊ ነው ብለን እናምናለን። መከላከያ መሰረታዊ ተልዕኮ የሀገርን ዳር ድንበርና ሉዓላዊነት መጠበቅ በመሆኑ ሰራዊቱ በፖለቲካ ጉዳይ አይገባም፣ ገለልተኛ ሆኖ ይሰራል ተባለ እንጂ ሰራዊቱ፣ ወታደሩ፣ መኮንኖቹም ሆኑ ጄኔራሎቹ ስለ ፖለቲካ አያውቁም ማለት አይደለም። መናገር ካስፈለገ እንዲያውም የሰከነና የሰፋ እውቀት አላቸው። ሰራዊቱ ገለልተኛ ሆኖ የሀገሩን ሰላምና ጸጥታ ይጠብቅና ያስከብር ሲባል ፖለቲከኞች በሚፈጥሩት ሀገር የማተራመስ ዘመቻ ውስጥ ህዝብ ሰላም ሲያጣ፣ ወጥቶ መግባት ሲያቅተው፣ ስርዓት አልበኝነት ሲሰፍን፣ ሀገር የዋልጌዎች መፈንጫ ስትሆን፣ ህግና ስርዓት ሲጣስ ዳር ቆሞ ይመለከታል ማለት አይደለም። ይሄ ፈጽሞ አይታሰብም። በሰላማዊ መንገድ ሳይሆን በመበጥበጥ፣ ነውጥ በመፍጠር፣ ፋብሪካ በማቃጠል፣ ጎማ በማንደድ፣ ድንጋይና ግንድ ኮልኩሎ መንገድ በመዝጋት፣ ዜጎች ለፍተው ያፈሩትን ንብረትና ቤት እሳት ለኩሶ በማጋየት፣ የመንግስትን ንብረት በማውደም፣ ንጹሐን ዜጎችን በመግደል የህዝብን ሰላምና ደህንነት የማወክ የአመፅ ስራና እንቅስቃሴ እናካሂዳለን የሚሉ ካሉ በህግ ይጠየቃሉ። ይህ በግልጽ መታወቅ አለበት። መጪው መስከረም 30 2013 ዓ.ም ብቻ አይደለም፣ የወደፊቶቹም መስከረሞች በሰላም ይቀጥላሉ። የሚያስቆመው የሚገታው ኃይል የለም። በህዝብ ተመርጦ ስልጣን የያዘ መንግስት መከላከያን የመምራት ኃላፊነት አለበት። በዚህ መልኩ ብንረዳው ይሻላል። አንዳንድ ሰዎች ያልሆነ መልእክት አስተላልፈዋል በሚል ሰው መረበሽ የለበትም። ምንም የሚፈጠር ረብሻና ሁከት አይኖርም። ህግና ስርዓት ተከብሮ ይቀጥላል። ወታደር ፖለቲካ አያውቅም፣ ፖለቲካ ውስጥ አይገባም የሚለው አባባል ትልቅ ስህተት ነው። መታረምና መስተካከል አለበት። ወታደር የፖለቲካ ፓርቲ አባል አይሆንም ሲባል ፖለቲካዊ አቋም ይዞ ለአንዱ ወገን ሌላውን አያጠቃም ማለት ነው። ይህ ደግሞ ወታደር የሀገሩን ታሪክ፣ ጂኦግራፊ፣ የሀገሩን ፖለቲካ አያውቅም ማለት አይደለም። ሰራዊቱ ውስጥ እጅግ በጣም ብዙ በተለያዩ የሙያ መስኮች ከፍተኛ የትምህርት ደረጃ ላይ የደረሱ ምሁራን እንዳሉ ሊታወቅ ይገባል። ውትድርና የነጠረ ሳይንስ ነው። ውትድርና mathematics ነው። ታንኮች፣ መድፎች፣ ሞተሮች፣ ሚሳይሎች በሂሳብ ስሌትና ቀመር ነው የሚተኮሱት የሚወነጨፉትም። የውትድርና ሙያ የነጠረ ሳይንስና ሁሉንም ሳይንሶች አጠቃሎ የያዘ ነው። ውትድርናን ጠመንጃ ከመያዝ ጋር ብቻ አያይዞ ወታደር ስለ ፖለቲካም ስለ ሌላውም ምንም አያውቅም፣ የእሱ ስራ ጠመንጃ ይዞ ሰላም ማስከበር ብቻ ነው የሚሉ ሰዎች በእጅጉ የተሳሳቱ፣ የሙያውን ምንነት ጠንቅቀው የማያውቁ ናቸው። ግብጾች ማወቅ ያለባቸው ዋናው ጉዳይ የአባይ ወንዝ ውሃ ምንጭ ኢትዮጵያ መሆኗን ነው። ግብጾች አባይ ውሃ ከምንጩ እንዳይቋረጥ፣ ፍሰቱ እንዳይቀንስ ውሃውን በቀጣይነት ለማስጠቀም ኢትዮጵያን አግዘው ነው መቆም ያለባቸው። ኢትዮጵያን 360 ዲግሪ ቀለበት ውስጥ አስገብቶ መክበብ የሚችል ኃይል የለም፣ አይኖርምም። የሚያስቡም ካሉ የለየለት የእብደት አስተሳሰብ ነው። የመከላከያ ሰራዊታችን የሀገሩን ዳር ድንበርና የአየር ክልል ሁልጊዜም በተጠንቀቅ ዘብ ቆሞ ይጠብቃል። ደቡብ ሱዳን ግብጽ ኢትዮጵያ ላይ ተጽዕኖ ለመፍጠር እንድትችል የጦር ሰፈር ትሰጣለች የሚል እምነት የለኝም። ግብጽ ደቡብ ሱዳን ውስጥ ሆና ኢትዮጵያ ላይ ተጽዕኖና ጥቃት ለመፍጠር የተለያየ ስራ ለመስራት ብታስብ ደቡብ ሱዳን ይህንን ተቀብላ የምታደርግ ሀገር ናት ብዬ አልወስድም። ኢትዮጵያ ለዛሬዋ ደቡብ ሱዳን ሀገር ሆና መፈጠር በክፉ ቀን የነጻነት ታጋዮቿ ቤት እንደነበረች ይረሱታል ብዬ አላስብም። ግብጾች በሚዲያ ለከፈቱት ጦርነት የሚዲያ ሰዎች፣ ምሁራን፣ በውጭ ያሉ ኢትዮጵያውያን ሀገራቸውን ከዚህ ጥቃት በመከላከልና እውነታን ለዓለም ማህበረሰብ በማሳወቅ ረገድ ኃላፊነታቸውን ይወጣሉ የሚል እምነት አለኝ ይላል። ምንጭ አዲስ ዘመን ጋዜጣ ሰኔ 7 ቀን 2012 እትም። ክቡራን ቤተሰቦቻችን ወደ ሌሎች መረጃዎች እናልፋለን። ከፒያሳ ወደ 4 ኪሎ የሚወስደው መንገድ ለተሽከርካሪ ዝግ ሆኖ ሞተር አልባ መንገድ ብቻ እንዲሆን መታሰቡ ተሰማ። ከፒያሳ ወደ 4 ኪሎ የሚወስደው መንገድ ለተሽከርካሪዎች ዝግ ሆኖ ሞተር አልባ መንገድ ብቻ እንዲሆን መታሰቡን የአዲስ አበባ ከተማ አስተዳደር አስታውቋል። መንገዱ የእግረኞች አረንጓዴ ቦታዎች፣ የተለያዩ መዝናኛዎችና የብስክሌት መንገድ ያካተተ ነው ነው የተባለው። ይህ መንገድ የታወቁ የጌጣጌጥ መሸጫ ሱቆች፣ ካፌዎች፣ ቡቲኮች የሚገኙበት የከተማዋ ክፍል ነው። በአውሮፓና በሌሎች አገሮች በተለይ የግብይት ማዕከል ወይንም shopping center የሆኑ መንገዶችን ሞተር አልባ ማድረግ የተለመደ ጉዳይ መሆኑን የአዲስ አበባ ከተማ አስተዳደር አስታውቋል። በእስክንድር ነጋ የሚመራው ባልደራስ ለእውነተኛ ዲሞክራሲ ፓርቲ የፖሊሶች ወከባ ቀጥሏል ማለቱ ተሰማ። በእስክንድር ነጋ የሚመራው ባልደራስ ለእውነተኛ ዲሞክራሲ ፓርቲ የፖሊሶች ወከባ አሁንም ቀጥሎብኛል ብሏል። ለገሃር በሚገኘው የይሁዳ አንበሳ ስር ችግኝ ለመትከል ያደረግነው ዝግጅት በፖሊስ ተደናቅፎብን ታስረናል ሲል ፓርቲው ገልጿል። እንደ ባልደራስ ፓርቲ መግለጫ ከሆነ ፖሊስ ባልደራስን ማዋከቡን ያቆምልን ብለዋል። ባልደራስ ዛሬ ወደ ለገሃር አምርቶ ነበር። ዓላማው የጀግናውን የዘርአይ ደረስ ገድል ለመዘከር እና ዘርአይ የሞተለትን የይሁዳ አንበሳ ሐውልት ለማጽዳት ብሎም ደግሞ በዚህ በተጣለው ሐውልታችን ስር ችግኝ ለመትከል ነበረ ዓላማ አድርገን የተጓዝነው። ታዲያ በተከበረው የድል ሐውልታችን ስር ሻማ አበራንና ችግኝ ለመትከል ስንሞክር ፖሊሶች መጡ። በዓሉን ለማክበር በሀበሻ ቀሚስ ተውበው የመጡ እህቶቻችንን ሳይቀር ሰብስበው ለገሃር ፖሊስ ጣቢያ ተወሰድን። እባካችሁ ምን አድርጉ ነው የምትሉን ብለን ብንጠይቅ የሚሰማን አጣን። የመጣነው ችግኝ ለመትከል ነው። የቆሸሸውን ሐውልታችንንም ለማጽዳት ዘርአይን ለማሰብ ነው። በምን ሂሳብ ነው ይሄ የሚያሳስረን? የኢትዮጵያ ሕዝብ ሆይ ይህንን ጉዳይ አይቶ ይፍረደን እንላለን። አንተ የባልደራስ ገፊ ሆይ ከዚህ ስራ እንድትታቀብ አደራ እንላለን ይላል የባልደራስ ለእውነተኛ ዲሞክራሲ ፓርቲ መግለጫ። ብልጽግናና ህወሓት ስላልተስማሙ ምርጫ ቦርድ ኦዲተሮችን ሾመ። የአራት ድርጅቶች ጥምረት የነበረው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ንብረት ክፍፍልን በተመለከተ በብልጽግናና በህወሓት መካከል ከስምምነት ላይ ስላልተደረሰ ምርጫ ቦርድ ሁለት ኦዲተሮችን መሾሙን አስታውቋል። ብሔራዊ ምርጫ ቦርድ እንዳመለከተው የኢህአዴግ የመፍረስ ውሳኔ ከተሰጠበት ጊዜ ጀምሮ ብልጽግናና ህወሓት የሚስማሙበት አንድ የጋራ አጣሪ እንዲመርጡ ለማስቻል የተደረገው ጥረት አልተሳካም ብሏል። ስለሆነም ቦርዱ ብልጽግና ፓርቲና ህወሓት በየበኩላቸው የመረጧቸው አንዳንድ የሂሳብ አጣሪዎች በጋራ በመሆን የንብረት ማጣራት ስራውን እንዲያከናውኑ ውሳኔ አሳልፌያለሁ ብሏል። በዚህም ውሳኔ መሰረት የንብረት ማጣራቱ ስራውን እንዲያካሂድ የተመረጡ ድርጅቶች እነማን እንደሆኑ ቦርዱ ያልገለጸ ቢሆንም ነገር ግን ስራቸውን በጋራ የሚያከናውኑበትን ዝርዝር ጉዳዮችን በማዘጋጀት ለቦርዱ እንደሚያቀርቡ ተገልጿል። ከ25 ዓመታት በላይ አገሪቱን ሲመራ የነበረው ኢህአዴግ ከከሰመ በኋላ የአማራ ዲሞክራሲያዊ ፓርቲ አዴፓ፣ የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ እንዲሁም የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ከሌሎች ፓርቲዎች ጋር ብልጽግና የተሰኘ ፓርቲ ሲመሰርቱ ህወሓት ራሱን ከአዲሱ ፓርቲ ማግለሉ ይታወሳል። ይህንንም ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ ኢህአዴግ እንዲፈርስና የሶስቱ የግንባሩ አባል ድርጅቶች ወራሽ የሆነው ብልጽግና ፓርቲ እና ህዝባዊ ወያኔ ሓርነት ትግራይ ህወሓት በ6 ወራት ውስጥ የንብረት ክፍፍላቸውን አጠናቀው እንዲቀርቡ ወስኖ እንደነበረ ይታወሳል። በዚህም መሰረት ብልጽግና ከግንባሩ ሀብት 3/4ኛውን እንዲሁም ህወሓት ደግሞ 1/4ኛውን እንዲወስድ ቦርዱ ቢወስንም የብልጽግና ፓርቲ የንብረት ክፍፍሉ እያንዳንዱ ፓርቲ በተናጠል በነበረው የአባላት ብዛት ላይ የተመሰረተ ሊሆን ይገባል የሚል አቤቱታ ማቅረቡን ብሔራዊ ምርጫ ቦርዱ አስታውቋል። ነገር ግን ቦርዱ የሀብት ክፍፍሉ የፓርቲው ህገ ደንብ ሁሉም ፓርቲዎች በግንባሩ የጋራ ንብረት እኩል የመጠቀም መብት አላቸው በማለት ያስቀመጠውን መሰረት በማድረግ መወሰኑን ገልጾ፣ ሆኖም ብልጽግና ከዚህ የተለየ ውጤት ሊያስከትል የሚችል ማስረጃ ወይንም ሰነድ ካለው ለአጣሪው ማቅረብ እንደሚችል ምላሽ መስጠቱን አመልክቷል። ከኢህአዴግ መክሰም በኋላ ተመስርተው ብልጽግና ፓርቲ ከሶስቱ የቀድሞ ገዢ ፓርቲ አባላት በተጨማሪ የቀድሞ አጋር ድርጅቶችን በአባልነት በማካተት የተመሰረተ አገር አቀፍ ፓርቲ እንደሆነ ይታወሳል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝናቸው ወቅታዊ መረጃዎቻችን እነዚህን ይመስሉ ነበር። ሌሎች ወቅታዊ መረጃዎችን ይዘን ወደ እናንተ በሌሎች የመረጃ ጊዜያችን ላይ እንመለሳለን። እስከዛው ድረስ ሰላምና ጤና እንዲያበዛላችሁ እመኛለሁ። ሚልኪያስ ጌታቸው ነበርኩኝ። ሰናይ ቀን ተመኘው።